ወገኖቼ እንግዲህ ከዚህ በፊት ያየነውን ሐሳብ ላንሳላችሁ። ከዚህ በፊት ያየነው ሐሳብ ምንድን ነው? ምንድን ነው የተመለከትነው? እግዚአብሔር ማንንም ለቁጣ አልፈጠረም ብለናል። ማንንም እግዚአብሔር ለቁጣ አልፈጠረም የሚል ሐሳብ አንስተን እየተመለከትን ነበር። በዚህ ውስጥ በተለይ ደግሞ ባለፈው ሳምንት ያየነውን ጥቂት ሐሳብ አስታውሼ ወደ ዛሬው እንደወስዳችሁ እግዚአብሔር ማንንም ለቁጣ አልፈጠረም በሚለው ትምህርት ውስጥ የተመለከትነው ምንድን ነው? ሰዎች ከእግዚአብሔር ሐሳብ ጋር በመስማማትና ባለመስማማታቸው ምክንያት ይፈረድባቸዋል እንጂ አንተ ለገሃነም ትገባለህ፣ አንተ ደግሞ ለመንግስተ ሰማያት ትገባለህ፣ አንተ ወደ ገሃነም እንድትገባ ፈርጄብሃለሁ፣ አንተ ደግሞ መንግስተ ሰማያት እንድትገባ ወስኜልሃለሁ ብሎ መንግስተ ሰማያትንም ሆነ ገሃነመ እሳትን እግዚአብሔር በማንም ላይ አስገድዶ አይጭንም የሚለውን ሐሳብ ተመልክተን ይህንን ያየነው ባለፈው ሳምንት። ታዲያ ከምን የተነሳ ነው አንዳንድ ሰዎች ወደ ገሃነም የሚሄዱት፣ አንዳንድ ሰዎች ወደ መንግስተ ሰማያት የሚሄዱት? ምን ይላል መጽሐፍ ቅዱስ? እኛ እኮ በባህላችን የለመድነው ፈረደበት ቀኑ ስለሆነ ነው፣ የተወሰነለት ቀን ስለሆነ እህል ውሃው ስላለቀ ነው እንላ የለም ወይ ብዙ ጊዜ? ይሄኛው ታዲያ የት ነው የሚገባው? ስለነዚህ ጉዳዮች የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ማለት የእግዚአብሔር constitution ማለት ነው፣ ወይም የእግዚአብሔር ህገ መንግስት ማለት ነው። የእግዚአብሔር መንግስት ህግ ማለት ነው መጽሐፍ ቅዱስ ማለት ባጭሩ በሰውኛ ቋንቋ ካስቀመጥነው። ስለዚህ ስለ እግዚአብሔር የምንናገራቸው ነገሮች በዚህ የእግዚአብሔር ቃል ተመዝነው የእግዚአብሔር ቃል ፈትሿቸው ትክክል ካላላቸው የኛ ግምት ይሆናሉ እንጂ እውነት አይሆኑም፣ የተሳሳቱ ይሆናሉ። እና ምን ይላል እንደዛ ነው ወይ የሚል እሱንም ለመመልከት ባደረግነው ጥረት ምንድን ነው ያገኘነው? ሰዎች ሰው ሊገላቸው ይችላል። ቃየልን በምሳሌ አንስተን አቤልን ያለ ጊዜው ገደለው። እግዚአብሔር ለዚያውም ለምንድን ነው ክፉ ልትሰራ እያደባህ ያለኸው? ክፉ ባንተ ላይ ልትሰለጥን ነው፣ ኃጢአት ባንተ ላይ ልትሰለጥን ነው፣ እንዳትሰለጥንብህ ከልክላት ብሎ እያለው ወንድሙን እንዳይገድል እየመከረው እምቢ ብሎ ወንድሙን ገደለ። የአቤል መሞት የእግዚአብሔር ፈቃድ አልነበረም። አቤል ነው ቃየል ነው በአቤል ላይ በአመፃ ፈቃዱን የፈጸመው ያለ ጊዜው የገደለው። ምሳሌ ማንሳት እንችላለን። ሰዎች በዚህ ዓለም አሁን በዚህ በምንኖርበት በምዕራቡ ዓለም የታመሙ ሰዎች በተገቢው መንገድ ሕክምና ስለሚወስዱ ካላቸው ከምንም አይነት ህመም ጋራ መድኃኒት ባለው እድሜ የሚያስረዝም መድኃኒት የሚወስዱ በሙሉ መድኃኒት ወስደው 90 ዓመት፣ 80 ዓመት፣ 100 ዓመት ይኖራሉ። እኛ ሀገር ግን ይህንን ሕክምና በማጣቱ ሰው በ40 ዓመቱ በ30 ዓመቱ ይሞታል። በ30 ይሄኛው 100 ዓመት መድኃኒት እየወሰደ ሲኖር ያኛው መድኃኒት አጥቶ ምግብ አጥቶ በ30 እና በ40 ዓመቱ ሲሞት ያኛውን እግዚአብሔር ጨክኖበት ገደለው፣ ይሄኛውን ደግሞ እግዚአብሔር ራርቶ እድሜ ቀጠለለት አይደለም። እግዚአብሔር ሰውን ሲፈጥረው ለሰው የወሰነው እድሜ አለ ለእያንዳንዱ ሰው። ያ እድሜ ግን በሰው እጅ፣ በሰው መጠንቀቅ አለመጠንቀቅ፣ በሰው በትክክል መመገብ አለመመገብ፣ በሰው በትክክል መታከም አለመታከም፣ በሰው ህይወት ውስጥ ጣልቃ ገብቶ ጫና መፍጠርና አለመፍጠር እግዚአብሔር ካስቀመጠው እድሜ ቀድሞ ሊያጥር ይችላል። ይሄ ሰው ነው የሚያደርገው። ስለዚህ እግዚአብሔር የሚያደርገውን ሰው ከሚያደርገው እንለየው የሚለውን ሐሳብ ነው እያየን። እግዚአብሔር በሰው ላይ ከጫነው፣ ሰው በሰው ላይ ከጫነው፣ ሰው በራሱ ላይ ከጫነው ከየትኛው ነው እከሌ የሚመደበው የሚለውን መለየት በጣም አስፈላጊ ነው ማለት ነው። ለሁሉም እድሜ ወሰነላቸው ብሎ ይላል። ለሰው ልጆች እግዚአብሔር የሚኖሩበትን ምድር እድሜም ደግሞ ወሰነላቸው። የሚኖሩበት ምድርና እድሜ ከተወሰነ በኋላ ግን በጦርነት ይፋጃሉ፣ እርስ በርስ ይተላለቃል።
አንዱ ሌላውን ሸምቆ ያጠፋዋል። አንዱ ሌላውን መርዝ አብልቶ ይገለዋል። እነዚህ ነገሮች ከሰው ክፋት የሚመጡ ናቸው። ለምሳሌ ብዙ ጊዜ የምናነሳው የከነዓናውያን ታሪክ፣ ከነዓናውያን እግዚአብሔር እንዲኖሩበት ለሰው ሁሉ ዳርቻ መደበ የሚለው ቃል ሲፈጸም በእነሱም ሕይወት ከባቢሎን ምድር ሲበተኑ ቋንቋቸው ተደባልቆ የሰጣቸውን ለነሱና ለልጆቻቸው መኖሪያ አድርጎ የሰጠውን ምድር ከነዓንን መሙላት ሲገባቸው በጽድቅ በቅንነት መኖር ሲገባቸው እዛ ምድር ላይ የገዛ ልጆቻቸውን እድሜ ካሞሽና ሞሎክ ለሚባለው ጣዖታቸው መስዋዕት አድርገው ስለሚያቀርቡ ያሳጥሩ ነበር። ልጆቻቸውን ይሰዉ ነበር። የልጆቻቸው ሞት እግዚአብሔር አይደለም የገደላቸው፣ ወላጆች ናቸው ልጆቻቸውን ለአጋንንት ለርኩሳን መናፍስት እየሰዉ የገደሏቸው። ስለዚህ እግዚአብሔር ፈረደበት የምንለው አይደለም ማለት ነው። እንዲያውም መጽሐፍ ቅዱስ በግልጽ እንደሚነግረን እግዚአብሔር በሰው ላይ ከመፍረድ ይልቅ ሰውን በታላቅ ትዕግስት የተሸከመ አምላክ፣ በልብ ስፋት የተሸከመ አምላክ። ለዚህም ነው ቃል በቃል የእግዚአብሔር ቃል ምን ይለዋል? ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን ምን በሉት ይላል፣ አመስግኑት። ቸር ነው። ክፉን ሰው ተሸክሞታል። አመፀኛውን ሰው ተሸክሞታል። እልከኛውን ሰው ተሸክሞታል። እኔን ተሸክሟል። አንቺን ተሸክሟል። አንተን ተሸክሟል። እነከሌን ተሸክሟል። እኛ ለአንድ ደቂቃ የማንችለውን የዓለምን ሁሉ ድካም፣ ባህሪ፣ ተንኮል፣ ምቀኝነት፣ ክፋት ተሸክሟል። ቸር ነው። ተሸክሞ ደግሞ የምን ዕድል እንደሰጠ ሲናገር የአዲስ ኪዳን መጽሐፍ ምን ይላል? ሰው ሁሉ ወደ ንስሐ እንዲገቡ እንጂ እንዳይጠፋ ወዶ ስለእናንተ ምን ይላል? ይታገሳል። እግዚአብሔር ይታገሳል እንጂ እንዲያውም ፈጥኖ ፈራጅ አይደለም፣ ሰው ነው የሚለውን ሐሳብ ተመልክተ። ከዚህ ባሻገር በጌታ አምኛለሁ የሚለው ሰው እንኳን የጌታን ስም መጥራቱ ብቻውን በቂ አይደለም የሚለውን ሐሳብ አይተን ነው ሳምንት የጨረስነው። ለዛሬ የምትመለከቱትን የማቴዎስ 22:1 መጽሐፍ ተመልከቱ ተባብለን ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ጀምሮ ሐዋርያው ጳውሎስ ምን አለ? ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ጌታ ከግብፅ ምድር ሲወጡ እኛ የሰራዊትን ጌታ የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ እግዚአብሔርን እናመልካለን ብለው አብረው የወጡትን በሙሉ ሙሴ ሲመለከት የእግዚአብሔር ሕዝብ ብሎ ቢገምታቸው፣ ኢያሱ ሲመለከት ወይም እስራኤላውያን ሲመለከቱ እንደዛ ብሎ ቢገምቷቸው፣ ጌታ ግን የእርሱ የሆኑትን ለይቶ ያውቃል። እዛ ተጓዥ ውስጥ ድብልቅ ሆነው ስላሉ አይደለም፣ ወይም አብረው ስለተቆጠሩ አይደለም። በእውነት የእርሱ የሆኑትን ያውቃል። ለዚህም ነው ይሄው የእግዚአብሔር ቃል መልሶ ምን ይላል? ከግብፅ ሲወጡ እኮ እግዚአብሔርን የሚያመልኩ ሰዎች ብቻ አይደለም የወጡት፣ የተደባለቀ ሕዝብ አብሮ ወጥቷል ይላል። ይህም ብዙ ጊዜ ተምረነዋል። ያንን ሐሳብ ነው እዚህ ጋር ሐዋርያው የሚያነሳው። ጌታ የእርሱ የሆኑትን ያውቃል ይልና የእርሱ መሆናቸውን ሰዎች የሚገልጡበትን መንገድ ወይም ማሳየት የሚገባቸው እንዴት እንደሆነ እንዲህ ብሎ ይናገረዋል። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። በእርግጥ እኔ የእግዚአብሔር ነኝ የሚል፣ እኔ በክርስቶስ ድኛለሁ የሚል፣ እኔን የዘላለም ሕይወት ይጠብቀኛል የሚል ከአመፅ ይራቅ። ከምን አመፅ? አመፅ ከምን? ምናልባት በሰው ላይ ማመፅ ነው። በሰው ላይ ማመፅ ነው ብለን እንዳንለው የሚናገረው ስለ ጌታ ነው። እርግጥ ሰዎች በጌታ ላይ ካመፁ በሰውም ላይ ያመፃሉ። ግን የሚናገረው ስለ ጌታ ነው። በጌታ ላይ ከማመፅ ይራቅ ነው የሚለው። በቃሉ ላይ ከማመፅ ይራቅ፣ በጽድቅ ላይ ከማመፅ ይራቅ፣ ባዳነው ጌታ ላይ ከማመፅ ይራቅና ምን ያድርጋል? ራሱን የክብር ዕቃ ለማድረግ ያንጻው፣ ይለየው ለጌታው፣ ይኑርለት ለጌታው።
በጌታ በኢየሱስ ስም እግዚአብሔር ለጌታ በመለየት ይባርካችሁ ወገኖች። ለእርሱ በመለየት ላዳናችሁ ጌታ የእሱ ነኝ ለምትሉት በመኖር ይባርካችሁ። ምክንያቱም የጌታ መሆን እሺ ብሎ ላዳነን ጌታ ፈቃድ መለየት ይጠይቃል። ነኝ ማለት ብቻ አይደለም የሚጠይቀው። በእግዚአብሔር ቤት እየኖረ ሰው የእግዚአብሔር ላይሆን ይችላል። ምክንያቱም ክፍሉን አንብቤ ወደ ዛሬ ልውሰዳችሁ። በትልቅ ቤት የእንጨትና የሸክላ ዕቃ አለ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። ቁጥር 21 እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራም ሁሉ የተዘጋጀ ይሆናል። አያችሁ፣ ለጌታው የሚጠቅም የሚሆነው ማንም ራሱን ከነዚህ ቢያነጻ ነው የሚለው። ማንጻት መታጠብ ነው። ማንጻት መቀደስ ነው። ማንጻት መለየት ነው። እንዲህ ቢያደርግ ለክብር ይሆናል፣ የተቀደሰ ይሆናል፣ ለጌታው የሚጠቅም ይሆናል። በጎ ስራ ለመስራት የተዘጋጀና ለመስራት የተዘጋጀ ስለሆነ ሁኔታው በተመቻቸለት ጊዜ በዛ በተመቻቸ ሁኔታ ውስጥ ወይም እድሉ በተከፈተ ጊዜ በጎ ስራ ለመስራት የተቸገረ ሲያይ፣ የተጨነቀ ሲያይ፣ ግራ የተጋባ ሲያይ፣ የወደቀ ሲያይ ለመስራት የተዘጋጀ ይሆናል። ሰዎችም ደግሞ ዝግጁነቱን አይተው ሊያሰማሩት ልባቸው የሚያርፍበት ይሆናል። ለበጎ ስራ ሊያሰማሩት ኢያሱን ለማሰማራት የተዘጋጀ የኢያሱ ልብ ታይቷል። እነ ዳንኤልን ለማሰማራት የተዘጋጀ ልባቸው ታይቷል። ለበጎ ስራ የተዘጋጀ፣ በእውቀት የተዘጋጀ፣ እግዚአብሔርን በመፍራትና በመሰጠት የተዘጋጀ ማንነት ከታየበት ማለት ነው። ይህንን ይላል። እንግዲህ አንድ ሌላ ሐሳብ እንመልከት። የዛሬው ሐሳብ ለምን አንዳንዶች ይመረጣሉ፣ ለምን ብዙዎች አይመረጡም? ምን ይላል ስለዚህ የእግዚአብሔር ቃል? ያንን የሚያሳየን ነው። ማቴዎስ 22 ከቁጥር 1 ጀምሮ አንብቡት ያልኩት ሐሳብ እሱን ነው የሚያሳየን። ለምንድን ነው ብዙዎች ጠፍተው ጥቂቶች ብቻ የሚድኑት? ብዙዎች እግዚአብሔር እየወደዳቸው ሊያድናቸው እጁን ዘርግቶላቸው የፍቅር ጥሪ፣ የመስቀል ላይ እንባ፣ የመስቀል ላይ ጣዕር፣ የመስቀል ላይ ስቃይ ጌታ ተቀብሎላቸው ሳለ ይሄ ሁሉ ከንቱ ሆኖ፣ ይሄ ሁሉ የጌታ ሞትና ትንሣኤ ከንቱ ሆኖ እነርሱ ወደ ፍርድ የሚሄዱት ለምንድን ነው? ከንቱ ሊሆን የማይገባው ነገር ለምን ከንቱ ይሆናል? ምንድን ነው ምክንያቱ? እንመልከት። ጌታ ኢየሱስ የሚናገረው ነው። ማቴዎስ 22 ከቁጥር 1 ጀምሮ። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ። ማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ነው ማለት ነው። መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች። ልብ በሉ ወገኖች፣ የእግዚአብሔርን መንግስት መውረስ አንድ ንጉስ ለልጁ ሰርግ ያደረገበትን ምሳሌ ትመስላለች አለ ጌታ። ንጉስ የተባለው አብ ነው። ልጅ የተባለው ወልድ ነው። ሰርግ ተሰርጓል። ለሰርጉ የሚጠሩት የሰው ልጆች ናቸው። አሁን ምሳሌውን እንመልከት። ከዛ ቁጥር 3 ላይ የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም። ይገርማል። ይሄ ንጉስ በልጁ ሰርግ ላይ ሊገኙ የሚገባቸውን ሁሉ እንዲጠሩ ላከ። ሂድና ጥራልኝ እከሌን፣ ሂድና ጥራልኝ እከሌን፣ ሂድና ጥራልኝ እከሌን። ባለፈው ጊዜ እንደተመለከትነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን አድርጓል? ወዷልና። እና እግዚአብሔር ዓለምን በልጁ ወደደና ጥሪ ያቀረበ፣ ኑ። ጌታ ራሱ መጣና እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ጥሪው ለሰው ሁሉ ለደካማ ሁሉ ነው። ሁሉ ደግሞ ደካማ ነው። ሁሉ ደግሞ ኃጢአተኛ ነው። ሁሉ የእግዚአብሔር ክብር የጎደለው ኑ አለ እና የታደሙትን ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም።
ይሄ ሊመጡም አልወደዱም የሚለውን ሐሳብ አስምሩበት። ሰርግ ተጠርቶ መምጣት ያልወደደ ሰው፣ ንጉሥ ሰርግ ጠርቶት መምጣት ያልፈለገ ሰው፣ ሰው እዚህ ድረስ መብት አለው በእግዚአብሔር ዘንድ። ሰው እዚህ ድረስ እምቢ እሺ የማለት ነፃ ፈቃድ ተሰጥቶታል። ሊመጡ አልወደዱም አልፈለጉም ይላል። በሀገራቸው ንጉሥ ተጠርተው፣ በሰማይና በምድር ንጉሥ ተጠርተው ግን አልወደዱም። እንቀጥል። አሁን የመጀመሪያውን ሐሳብ አይታችኋል። ጥሪው ነው የጎደለው ወይንስ ተጠርቶ አለመምጣት ላይ ነው ችግሩ ያለው? ተጠርቶ አለመምጣት ላይ እንጂ ጠሪው ጠርቷል፣ እነሱ ግን አልወደዱም ይላል። ቁጥር 3 የታደሙትን ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡ አልወደዱም። ቁጥር 4 ደግሞ ሌሎችን ባሮች ልኮ፣ ተጨማሪ ባሮች ልኮ የታደሙትን፣ እነዛን የተጠሩትን ማለት ነው፣ እነሆ ድግሴን አዘጋጀሁ፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እንደገና ላከባቸው፣ እንደገና ለመናቸው። ስሙ እንጂ አለ፣ እኔ እኮ ትልቅ ድግስ አዘጋጅቻለሁ፣ ለልጄ የሚሆን ሰርግ፣ በንጉስ ልጅ ሰርግ ላይ እንድትገኙ ትልቅ ድግስ። እንግዲህ ምስኪን፣ ድሃ፣ ችግረኛ፣ ጥሩ ወዳጅ፣ ጎረቤት ሰርግ ላይ መገኘት እንዴት እንደሚወድ ታውቃላችሁ። እዚህ ግን የንጉስ ሰርግ ነው። የንጉስ ልጅ ሰርግ ነው። ጌታ ኢየሱስ ክርስቶስ የአብ ዘላለማዊ የባህሪ ልጁ ነው። ዘላለማዊ የባህሪ ልጁ ነው። ዘላለማዊው የባህሪ ልጁ ከቤተ ክርስቲያን ጋር ያለውን ሰርግ የቤተ ክርስቲያን አባላት በሙሉ እንዲታደሙ ነው ጥሪው፣ እንዲድኑበት ነው ጥሪው። እዛ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ለእናንተ የሚሆን ደስታ፣ ለተጠራችሁት የሚሆን ኮርማ የሰባ ነገር ታርዶላችኋል፣ አርጄላችኋለሁ። እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ማለት ነው። እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው፣ የሰው ዓይን ያላየው እግዚአብሔር ያዘጋጀው ድግስ አለ በሰማይ ለሰው ልጅ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚኖርበት ስንኖር መኖር ስንጀምር የምናየው ዛሬ ዋጋ የምንከፍለው ለዛ ነው ወገኖች። ዛሬ ስንገፋ፣ ዛሬ ስንመሰገን፣ ዛሬ ቢቃወሙን ቢያስደስቱን እማንረሳው እማንጥለው ነገር ቢኖር ይሄ ነው። እማንጥለው ነገር ቢኖር እና እዚህ ጋር ምን አለ? ታርደዋል፣ ኑ፣ ሁሉም ተዘጋጅቷል፣ የጎደለ ነገር የለም። እናንተን የሚያስደስት እናንተን የሚያረካ ሰርግ ላይ መገኘት አለበት የሚባል ነገር በሙሉ ተዘጋጅቷል። ወደ ሰርጉ ኑ በሏቸው አለ። የተዘጋጀውን ዝርዝር ሜኑ አስነገረ ማለት ነው። ሰርጉ ላይ በመታደም ያለውን ክብር፣ ያለውን ደስታ፣ ያለውን ፌስታ ዝርዝር ነው ያስነገረው ንጉሱ። ጌታ በመምጣቱ ዘርዝሮ እንደነገረን የዘላለም ሕይወት ምን ይመስላል፣ የጽድቅ አክሊል ምን ይመስላል፣ የሕይወት አክሊል ምን ይመስላል፣ አብ በሚኖርበት መኖር ምን ይመስላል፣ በገሃነም መጣል ምን ይመስላል የሚለውን ዝርዝር እንደነገረን ማለት ነው። ቁጥር 5 ላይ ተመልከቱት። ቁጥር 5 ላይ የሚያሳዝን ነገር ታያላችሁ። ቁጥር 3 ላይ እምቢ እንዳሉት ቁጥር 5ም ላይ እንደዚህ ያደርጋሉ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። ታያላችሁ። ከጠሪው ነው የጎደለው። አንዱ ወደ እርሻው ሌላውም ወዴት ሄዳል? ወደ ንግዱ። ንጉሱ ካዘጋጀው ዘላለማዊ የሰርግ ግብዣ ይልቅ፣ የዘላለም ሕይወት ይልቅ የዛሬው እርሻ የዛሬው ንግድ፣ የዛሬው ጊዜያዊ ነገር ትልቅ ስፍራ ነበረው በልባቸው። ትልቅ ትኩረት ተሰጥቶት ነበር። ለዚህ ነው ቸል ብለው ይላል። ብዙ ሰውን ከዘላለም ሕይወት የሚያጎለው ምንድን ነው የሚለውን ስትፈልጉ የምታገኙት ምንድን ነው? ቸልተኝነት። መንፈሳዊ ነገርን አሳንሶ በመመልከት ለስጋዊ ነገር ቅድሚያ መስጠት፣ ለአላፊ ነገር ቅድሚያ መስጠት፣ የማይገባውን ስፍራ መስጠት፣ ቸልተኝነት። ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። አሁን ይሄ ሰውዬ ወደ እርሻው የሄደው ወደ ንግዱ ሄደው፣ ንግድ ሲባል እንግዲህ ብዙ ነገር ነው ሰው የሚነግደው በዛ ዘመን። ይሄ ሰው ሰርጉ ካለፈ በኋላ ወደ ሰርጉ ባለመሄዱ ቢጸጸት ማንን ነው ተጠያቂ የሚያደርገው? ወደ ገሃነም በመጣሉ ቢጸጸት ማንን ነው ተጠያቂ የሚያደርገው? ስንት መልእክተኞች ተላኩበት። በዓለም ላይ ያሉ ሰዎችን ምርጫ ነው የሚያሳየን። አንዳንዶቹ ወንጌልን ሰምተዋል፣ የእግዚአብሔርን ልጅ የመስቀል ላይ ስቃይ ሰምተውታል፣ ተመስክሮላቸዋል፣ ተመክረዋል። እንዲያውም ምናልባት ወደ እግዚአብሔር ቤት መመላለስ ጀምረዋል። ነገር ግን በኋላ ላይ መንፈሳዊውን ነገር ምን ይሉታል? ችላ ይሉታል። የሚጠብቃቸውን የዘላለም ሕይወት ችላ ይሉታል፣ አሳንሰው ይመለከቱታል። ከዛ ይልቅ ለዛሬው ለጊዜያዊዋ ዓለም መሮጥ ትልቅ ስፍራ በሕይወታቸው ያገኛል። ሀብት ማከማቸት፣ ብርና ወርቅ ማከማቸት፣ ዘመድ ወዳጅ ጓደኛ ማከማቸት፣ ከሰው ጋር ተስማምቶ መኖር፣ እሱ ትልቅ ስፍራ ያገኛል በስፍራቸው ይወስድባቸዋል። እንዲህ አይነቶቹ ሰዎች ቢጎሉ ማን ነው ተጠያቂ? ራሳቸው አይደሉም እንዴ? እግዚአብሔር ማስተዋል ይስጠን ወገኖቼ። ከዛ ቁጥር 6ን ተመልከቱ። ደግሞ ቁጥር 6 ላይ ምን ይላል? የቀሩትም ደግሞ ሌሎች ደግሞ አሉ፣ እንደገና ሌሎች አይነት ሰዎች ባሮቹን ይዘው አንገላቷቸው፣ ገደሏቸው። ሌሎቹ አይነት ሰዎች ደግሞ መልእክት ሊያደርሱ ከንጉሱ የሰርግ ጥሪ መልእክት ሊያደርሱ የሄዱትን ሰዎች ይዘው የሚያንገላቱ ናቸው፣ የሚያላግጡባቸው ናቸው፣ በጥፊ የሚመቷቸው ናቸው፣ ስማቸውን የሚያጠፏቸው ናቸው። የመጡት እነዚህ አገልጋዮች ከንጉሱ ህዝቡን ሊጠሩ ነው። ህዝቡ ግን ያንገላታቸዋል። እነዛን የሚጠሩ ሰዎች፣ እነዛን ወደ ክብር እየጠሩ ያሉ መልእክተኞችን፣ የእግዚአብሔር መልእክተኞችን ተጠሪው ያንገላታቸዋል ነው የሚለን እዚህ ጋር። የቀሩትም ባሮቹን ይዘው አንገላቷቸው። አንዳንዶቹ አንገላታቾች ናቸው፣ ሌሎቹ ደግሞ ገደሏቸው፣ ሌሎቹ ደግሞ ገዳዮች ናቸው። ደረጃውን ተመልከቱት። የመጀመሪያዎቹ ቸልተኞች ናቸው። በቸልተኝነት ለዚህ ዓለም ብቻ ራሳቸውን ሰጡ። በባሮቹ ላይ ምንም አላደረሱም፣ ራሳቸውን ግን ጥለውታል ከእግዚአብሔር መንግስት። ሁለተኞቹ አንገላታቾች ናቸው። አልገደሉም፣ ግን ከቸልተኞቹ የከፋ ነገር ነው የሰሩት። ሶስተኞቹ ገደሏቸው ነው የሚለው፣ ገዳዮች ናቸው። ከቸልተኞቹም ከአንገላታቾቹም የከፋ ስራ ነው የሰሩት። እነዚህ ሁሉ ሰዎች ናቸው። እነዚህ ሁሉ በምርጫቸው የእውነትን መንገድ እምቢ የሚሉ ሰዎች ናቸው። ከጥሪው አይደለም። ገደሏቸውም። ከዛ ተመልከቱት፣ መጨረሻ ላይ የሚሆነውን ሲናገር ተመልከቱት። ቁጥር 7 ንጉሱም ተቆጣ። እንዴት አይቆጣ ንጉሱ? ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። ምሳሌያዊ ንግግር ነው ጌታ የሚናገረው። ተቆጣ፣ ጭፍሮቹን ልኮ እነዚያን ገዳዮች አጠፋ፣ ከተማቸውን አቃጠለ። ምን ያርጋቸው? እሺ አሁን ይሄ ንጉስ ግማሹ በቸልተኝነት፣ ግማሹ በማንገላታት፣ ግማሹ በመግደል በፍቅር የተዘረጋውን እጅ ለቁጣ አነሳሱት ማለት ነው። የሰው ምርጫ ይሄን ያህል ነው ወገኖች። የሰው ምርጫ ይሄን ያህል ነው። ይሄ ክፍል ቃል በቃል የሚናገረው ጌታ በተናገረበት ዘመን የተነገረው ስለ እስራኤላውያን ሲሆን ከእስራኤላውያን ዘመን በኋላ ደግሞ እያንዳንዱን ትውልድ፣ እያንዳንዱን ግለሰብ፣ እያንዳንዱን ማህበረሰብ፣ እያንዳንዷን ቤተክርስቲያን የሚመለከት ነው። በዚህ መልኩ የምትሄደዋን የሚሄዱትን እስራኤል ወደ እነሱ የሚላኩትን ነቢያት በሙሉ ለመሲሁ ሲያዘጋጇቸው የነበሩትን ነቢያት እንደነ ኢሳያስ ያሉትን በመጋዝ ሰንጥቀው የገደሉት እነሱ ናቸው። በመጋዝ ሰንጥቀው እነ መጥምቁ ዮሐንስን አንገት ያስቆርጡ እኮ እስራኤላውያን ናቸው። ጌታችንን መድኃኒታችንን ኢየሱስ ክርስቶስን የፍቅር ጥሪ እየጠራቸው እኔ እውነትም ሕይወትም መንገድም ነኝ እያላቸው እኛ አንተ ከወዴት እንደሆንክ አናውቅም፣ እኛ ንጉሳችን ቄሳር ነው እያሉ የሰቀሉት እነሱ ናቸው። በዚህ ምክንያት መራራ ዋጋ የከፈሉ እግዚአብሔርን አስቆጥተው እግዚአብሔር ጭፍራ ልኮባቸው የሮምን ጭፍራ ልኮባቸው እስከ 1948 ዓመተ ምህረት ድረስ እስራኤል የምትባል ሀገር እንዲጠፋ አደረገ። ከተማቸውን አቃጠለ። ቁጥር 8 ተመልከቱ። ስለ ምርጫ ነው የምንናገር። እግዚአብሔር ማንንም ዝም ብሎ አላጠፋም። ማንንም ዝም ብሎ አላዳንም። ሰዎችን ለማዳን ለዘረጋው እጅ ሰዎች እሺ ብለው ከእግዚአብሔር ጋር በመስማማት ይድናሉ። ሰዎች ጥሪውን እምቢ ብለው እጁን በመግፋታቸው ይፈረድባቸዋል እንጂ እግዚአብሔር የማንም እንባ ተጠያቂ፣ እግዚአብሔር የማንም ጥፋት ተጠያቂ አይደለም። እንድናስተውል ጌታ ይርዳን ወገኖቼ። ቁጥር 8 ተመልከቱ። ከዛ በኋላ የሚለውን አሁንም በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። ያላችሁ እኔ ሰርጉን አዘጋጅቻለሁ፣ የዘላለም ሕይወት አዘጋጅቻለሁ በልጄ በኩል፣ የኃጢአት ይቅርታ አዘጋጅቻለሁ በልጄ በኩል። ነገር ግን ታዳሚ ብዬ የጠራኋቸው ግን የማይገባቸው ሆኑ፣ አይገባንም ብለው አሉ፣ እምቢ አሉ ነው የሚለው። አሁን ምንም በቃ ማሻሻል የለም፣ መጨመር የለም፣ መቀነስ የለም። ቃል በቃል ነው የሚናገር። የታደሙት ግን የማይገባቸው ሆኑ። በገዛ እጃቸው ይህንን የክብር ጥሪ የሚገፉ ሆኑ። ታዲያ ምን ላድርግ? ምን ላድርግ? ኃጢአትን ስለምጠላ ኃጢአትን ለመቅጣት ልጄን አሳልፌ ሰጠው። ሰውን ስለምወድ ወደ ገሃነም ላልጥለው በምህረት ከራሴ ጋር ላስታርቅ ልጄ ዋጋ ከፈለለት። እጄን ዘረጋሁ፣ በእምነት ዳን፣ ከዛ ከኔ ጋር ተስማማ አልኩት። እምቢ አለ፣ እምቢ አለ የሰው ልጅ። ቁጥር 9 እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርግ ጥሩ አለ። እስራኤል እምቢ ስላሉ በሉ እንግዲህ አሁን ሄዳችሁ ያገኛችሁትን ሁሉ ጥሩ። ወደ ሰርግ ተጋብዘሃል፣ የንጉሱ ልጅ ያገባል፣ ኮርማዎቹ ታርደዋል፣ የሰቡቱ ታርደዋል፣ ታላቅ ድግስ ተዘጋጅቷል፣ ና ተጠርተሃል፣ የንጉስ ጥሪ ነው ይመለከታል ብላችሁ ያገኛችሁትን ሁሉ ጥሩ። ያገኛችሁትን ሁሉ ጥሩ የሚለውንም ሐሳብ አስምሩበት። እማይጠራ የለም ወደ እግዚአብሔር መንግስት። በክርስቶስ ያልተጠራ የለም። ወንጌል እንዳይነገረው የተከለከለ የለም። በጌታ አምኖ እንዳይድን ይሄ ወንጌል እርሱን አይመለከትም እሷን አይመለከትም የተባለ የለም። ንገሩት፣ አድርሱት፣ የምስራቹን ንገሩት ነው የተባለው። ያገኛችሁትን ሁሉ ወደ ሰርጉ ጥሩ። ግን አሁንም ጥሪው ሲቀርብለት ለዚህ ጥሪ የሚሰጠው ምላሽ ወሳኝ ነው። ሰው ከየመንገዱ አሁንም ሲጠራ ልክ እንደ እስራኤል እምቢ ብሎ የሚያምጽ መሆን የለበትም። ሰው ችላ የሚል መሆን የለበትም። የሚገፋ መሆን የለበትም። ጥሩ። ከዛ ቁጥር 10ን ተመልከቱ። እነዚያም ባሪያዎች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ። እስቲ ክፉዎችንም በጎዎችንም በሉ ወገኖች። እነዚህ ባሪያዎች መልእክተኞቹ፣ የጌታ ደቀ መዛሙርት፣ የጌታ አገልጋዮች ለክፉውም ለበጎውም፣ ማለት ሰው ሁሉ በእግዚአብሔር ፊት ኃጢአተኛ ነው። በሰው ደረጃ ግን ስንመለከተው፣ በሰው ሚዛን ስንመዝነው ግን ሰው በጎና ክፉ በሚል ልንመዝነው እንችላለን። የአንዱ ኃጢአት ከሌላው ኃጢአት የባሰ ስለሆነ በሰውኛ ሲመዘን አንዱ በተሻለ አስተሳሰብ በተሻለ ብስለት የሚኖር ሲሆን ሌላኛው ደግሞ በከፋ ሁኔታ የሚመላለስ ስለሆነ በዚህ ምክንያት አንደኛው ነፍሰ ገዳይ ሆኖ እስር ቤት ታገኙታላችሁ። ሌላኛው ግን ነፍስ አይገልም፣ የራሱን ኑሮ ይመራል፣ ግን ኃጢአተኛ ነው። በዚህ መልኩ የሚኖሩትን ሁሉ ምን አደረጓቸው ይላል? ሰበሰቧቸው። ወንጌል የማይደርሰው የማይሰበክለት የለም። ለሁሉም ነው የሚሰበከው፣ ለክፉዎችም ለበጎዎችም። እኛም ስናገለግል ክፉንም በጎንም እኩል ነው የምናገለግል፣ እኩል ነው የምንመክረው፣ እኩል ነው የምናስተምረው፣ እኩል ነው ለእግዚአብሔር መንግስት ልናበቃ የምንተጋው በተሰጠን ጸጋ። ከዛ ምን ሆነ ነው የሚለው? በጎችን ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። አሁን ቅድም ባዶ ነበር። አሁን ግን ምን ተፈጠረ? የሰርጉ ቤት በተቀማጮች ተሞላ፣ በታዳሚዎች ተሞላ። ብዙ ሰው መጥቶ ተቀመጠ ማለት ነው። በአሁን ዘመን አማርኛ ካወራነው ቤተ ክርስቲያን ውስጥ ሰው ተገኘ እንደማለት ነው። ከዓለም እየተጠራ፣ በጎውም እየተጠራ፣ ክፉም እየተጠራ፣ ወንዱ እየተጠራ፣ ነጩ ጥቁሩ እየተጠራ፣ ቢጫው እየተጠራ፣ ሀብታሙ ድሃው እየተጠራ ሁሉም የክርስቶስን ቤተ ክርስቲያን ሞላው። እውነተኛውን የበጉን ሰርግ ግብዣ በጽዮን እስክናደርግ ድረስ በአሁኑ ጊዜ ግብዣው ያለው ቤተ ክርስቲያን ውስጥ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል፣ በጌታ መገኘት ፌስታ የምናደርገው፣ በመንፈሱ የምንረሰርሰው፣ በእግዚአብሔር ቃል የምንመከረው ቤተ ክርስቲያን ውስጥ። ተቀማጮች ሞሉት ይልና ቀጣዩን ሐሳብ ተመልከቱ። ንጉሱም የተቀመጡትን ለማየት በገባ ጊዜ፣ ለካ ይገባል ንጉሱ፣ ባለቤቱ ይገባል፣ ይጎበኛል። ዝም ብሎ መሰብሰብና መቀመጥ አለ። ዝም ብሎ አንድ ላይ ተሰባስቦ እንደ ማህበር እንደ እድር መቀመጥ አይደለም፣ ወይም ምድራዊ ነገር መስራት አይደለም። እና ለካ ንጉሱ እየገባ፣ ባለቤቱ ባለሰርጉ ጠሪው እየገባ፣ ተቀማጮቹ ተቀምጠው አስተናጋጆቹ እያስተናገዱ እሱ ግን እየገባ ይመለከታል። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ ጊዜ የሰርግ ልብስ ያለበሰ አንድ ሰው አየና፣ አያችሁ፣ ወደ ሰርጉ መጥቷል። ነገር ግን የሰርግ ልብስ ያለበሰ አንድ ሰው ታየ ይላል። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ ይላል። ገብቷል ወደ ሰርጉ። ጥሪውን ሰምቶ የተጠሩ ወደሚከማቹበት ተከማችቷል። አስተናጋጆቹ የሚያስተናግዱበት ቦታ ቁጭ ብሎ እየተስተናገደ ነው። የሚበሉትን እየበላ ነው። የሚናገሩትን እየተናገረ ነው። የሰርጉ ደጋሽ ንጉሱ ገብቶ ሲመለከት ግን ትክክለኛ ልብስ ያለበሰ፣ ለሰርግ የሚገባ ልብስ ያለበሰ፣ ለጠሪው የሚገባ ልብስ ያለበሰ፣ እዚያ ሊቀመጡ የሚገባቸው ሰዎች ሊለብሱት የሚገባው አይነት ማንነት ያልተገኘበት ሰው ተገኘ ይላል። ተጠርቶ ቤት ውስጥ እያለ፣ ከተጠሩ ጋር እያለ የተጠሩ ሰዎች ሕይወት የሌለው ሰው። ጌታ የጠራቸው ሰዎች የሚያፈሩትን ፍሬ የጽድቅ ልብስ የጽድቅ ፍሬ ነው። ልብስ ለዚህ ነው የራእይን መጽሐፍ ሄዳችሁ ስትመለከቱ ራቁትህን እንዳትሆን የምትለብሰው ልብስ ነጭ ልብስ እንድታገኝ ከኔ ይላል።
ይሄ ሰው አልለበሰም። እንዲህ የቅድሞቹን አንዱን ቸልተኛ፣ ብዙዎቹን ቸልተኞች ሆነው አገኘናቸው። ብዙዎቹን አንገላታቾች ሆነው አገኘናቸው። ሌሎቹን ገዳዮች ሆነው አገኘናቸው። ይሄኛውን ደግሞ ውስጥ ገብቶ ከተቀማጮች ጋር ተቀምጦ ግን ለተቀመጠበት ቦታ የማይመጥን፣ ለተጠራለት ጥሪ የማይገባ፣ ንጉሱ ሲመለከተው የሚያዝንበት ሕይወት ይዞ የሚመላለስ ሆኖ እናገኘዋለን። ይሰውረን እግዚአብሔር ከዚህ ወገኖቼ። አሁንም ተመልከቱ። አሁን ይጠይቀዋል ንጉሱ። ሲጠይቀው ተመልከቱ። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? ለምን አልለበስ? አንተ ነህ መልበስ የነበረብህ፣ ለምን አልለበስክም ነው የሚለው። እንዴት ልትገባ ቻልክ ሳትለብስ? ቅድም መግቢያችን ላይ እንደተመለከትነው ሐዋርያው ጳውሎስ ምንድን ነው ያለው? ማንም ከነዚህ ነገሮች ራሱን ቢያነጻ የተቀደሰ ለጌታው የሚጠቅም ይሆናል። ማንጻት በበጉ ደም ታጥቦ በቅዱስ ቃሉ እየተመሩ ለመንፈስ ቅዱስ ተገዝቶ በእግዚአብሔር ቤት ስርዓት እንደ እግዚአብሔር ቃል በእግዚአብሔር ቤተ ክርስቲያን ውስጥ መገኘት ማለት ነው። ምን ነው አልለበስክም? ምን ነው ሳትለብስ ነው እዚህ ያለኸው? እዚህ እኮ ለብሰህ ነው መገኘት ያለብህ። እንዴ ራቁትህን እኮ ነው ያለኸው በፊቴ፣ ለምንድን ነው አለው። ምን አለ ይላል? ምን እንዳለ ተመልከቱ። እርሱም ዝም አለ። እርሱም ዝም አለ። ሰዎች ለሰው መልስ ይሰጣሉ፣ ለእግዚአብሔር ግን መልስ አይሰጥም። ሰዎች ልብስ ላለመልበሳቸው ሌላውን ተጠያቂ ያደርጋሉ። በሰው ዘንድ ለማምለጥ ይሄንና ያንን ሊናገሩ ይችላሉ። ሰውም ሊመስለው ይችላል። ጌታ ሲጠይቅ ግን መልስ የለም። ለምን አልለበስክም? አይ ወንድም ከሌ እህት ከሌ እንዲህና እንዲህ ስላደረጉ ምናምን ይባላል ለሰው፣ ለጌታ ግን አይባልም፣ አይባልም። ስለዚህ ጌታ ምን አለ? ቁጥር 13 ተመልከቱ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጪ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ከተቀማጮች መካከል ወጥቶ ነው እጅና እግሩ ታስሮ ወደ ውጪ እንዲጣል የታዘዘበት። ከታዳሚዎች መካከል አውጥተው ወደ ውጪ ጨለማ እንዲጥሉት ነው ንጉሱ ያዘዘው። ለምን? የመጀመሪያዎቹን ከተማቸውን አቃጠለ፣ ጭፍሮቹን ላከና አጠፋቸው ይላል። ለምን? የዘረጋውን እጅ እምቢ ስላሉ፣ እምቢ ስላሉ፣ በእምቢታቸው ምክንያት። ይህንንም ሰውዬ ከቤት ውስጥ ወጥቶ በውጭ ወዳለው ጨለማ እንዲጣል ሲፈርድበት ልበስና ነው እንጂ መምጣት ያለብህ ሳትለብስ እንዴት መጣህ? በልጄ ደም ከታጠብክ የታጠበ ሰው ህይወት መኖር ለምን አቃተ? ቅዱስ ቃሌን ከተማርክ በቃል ብርሃን እመራለሁ ማለት ለምን አቃተ? ሕግ ለእግሬ መብራት ለመንገዴ ብርሃን ነው ማለት ለምን አቃተ? እንደ ዳዊት አቤቱ የቀናውን ልብ ፍጠርልኝ ማለት ለምን አቃተ? ቃሌን ስትሰማ መንቀጥቀጥ ለምን አቃተ? መለየት ለምን አቃተ? ስለዚህ እጁና እግሩን አስራችሁ ወደ ውጭ ወዳለው ጨለማ አውጡት፣ በዛ ልቅሶና ጥርስ ማፋጨት ይሆናል አለ ይልና የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ብሎ ይዘጋዋል። አያችሁ እንዴት እንደጠራቸው እንዴት እምቢ እንዳሉ።
የእምቢታው ስፍራ የት የት እንደሆነ፣ እንዴት እንዴት እንደሆነ፣ አንዳንዱ ከጅምሩ ጥሪውን እምቢ ሲል ሌላ ነገር አስቀድሞ ሲል፣ ሌላው ደግሞ ጠሪዎቹን ጭምር እያሳደደ ሲያንገላታ ሲገድል፣ ሌላው ደግሞ ከተጠሩት ጋር ቁጭ ብሎ ያልተጠራ ሰው ህይወት ሲኖር፣ በዚህ ምክንያት ብዙዎች ጠራው፣ የመረጥኩት ግን እሺ ያሉትን ነው። ይሄ አሁን ያያችሁት ሰውዬ ከመሃል ያስወጣሁት፣ ከታዳሚዎቹ መካከል ያስወጣሁት የሰርግ ልብስ ባለመልበሱ ነው። ለብሶ ቢሆን አይወጣም፣ ገብቶ ነበር። ወገኖቼ አሁን እግዚአብሔርን እንዴት ተጠያቂ ማድረግ ይቻላል? ይህን ሁሉ እያየ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። ከጥቂቶቹ አንዱ እንድንሆን ጌታ ይርዳን ወገኖች። ከየትኞቹ ጥቂቶች? እሺ ከሚሉት ጥቂቶች። ፈቃድህን እሺ፣ ሐሳብህን እሺ፣ ቸልተኝነቴን እምቢ፣ እልከኝነቴን እምቢ፣ ፈቃዴን ተከትሎ መሄድን እምቢ፣ ከእውነትና ከጽድቅ ጋር እየኖሩ ያሉትን ባሪያዎችህን ማንገላታት መግደልን እምቢ፣ የሰርግ ልብስ ሳይለብሱ የአዲስ ህይወት ፍሬ ሳያፈሩ መመላለስን ማስመሰልን እምቢ ካልን ብቻ ያኔ ነው ምርጫው። ያኔ ነው ምርጫው። እግዚአብሔር የሚመርጠው እዚህ ጋር ነው። እሺ በማለትና ባለማለት ጉዳይ የሚመርጠው፣ በመታዘዝና ባለመታዘዝ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና፣ ብዙ ተጠራ፣ ከብዙ ውስጥ ጥቂቱ እሺ አለ። አንዳንድ ጊዜ ኧረ እግዚአብሔር እነማን እንደሚድኑ እነማን እንደሚጠፉ ለይቶ ያውቅ የለም ወይ እንላለን። አዎ በደንብ ነው የሚያውቀው። እነማን እንደሚድኑ እነማን እንደሚጠፉ ያውቃል። ያዕቆብና ኤሳው ገና ሳይወለዱ ማን ምን እንደሚሆን ስለሚያውቅ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው አለ። ምክንያቱም ኤሳው ሲወለድ የትኛውን ህይወት እንደሚመርጥ ስለሚያውቅ ነው እንጂ ፍሬው ምን እንደሚሆን በሁሉን አዋቂነቱ ቀድሞ ስለሚያይ ነው እንጂ ኤሳውን እንዲሁ ከመሬት ተነስቶ አልጠላውም፣ አልፈልገውም አላለም። ኤሳው ከተወለደ በኋላ ያደረገውን ተመልከቱት። ከተወለደ በኋላ የኖረው ኑሮ፣ ያደረጋቸው ድርጊቶች፣ የተራመዳቸው እርምጃዎች በሙሉ እግዚአብሔር የሚጠላቸው ነበሩ። የከነዓናውያንን ሴቶች አባቱና እናቱ ልጆቻቸው የከነዓናውያንን ሴቶች እንዳያገቡ እንደሚፈልጉ ስለሚያውቅ ሄዶ ከነሱ ተጋባ ይላል። በኩርነት ክብር መሆኑን እያወቀ ለእኔ ምን ናት ብሎ ሸጠ ይላል። ኤሳው ምንድን ነው ያላደረገው? ስለሚያውቀው እግዚአብሔር ቀድሞ ስለሚያይ ተናገረ እንጂ ቀድሞ መጥፋትን ኤሳው ላይ ስለወሰነበት አይደለም። ኤርሚያስ ምዕራፍ 1 ቁጥር 5 ላይ ስለ ሰው ቀድሞ የሚያውቅ እግዚአብሔር እንደዚህ አለ። ትንቢተ ኤርሚያስ ምዕራፍ 1 ቁጥር 5 ላይ ስለ ኤርሚያስ ሲናገር እንደዚህ ይላል፣ በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። አሁን ስለ እግዚአብሔር እውቀት ሲናገር፣ እግዚአብሔር ሰዎችን እንዴት እንደሚያውቅ ሲናገር በሆድ ሳልሰራህ ይላል። ሳንፈጠር እግዚአብሔር እኛን ያውቃል። አንድ መሐንዲስ የሚሰራውን ህንፃ ገና ሰርቶ ሳይጨርሰው ወይም ገና እንደውም መስራት ሳይጀምር በፕላኑ መሰረት ይሄን ይመስላል ቤቱ ወደፊት ብሎ እንደሚያሳየን ሰው እንኳን እግዚአብሔር ደግሞ በመለኮታዊ እውቀቱ ታደሰ ማን እንደሆነ ሳይወለድ ከሚሊዮን ዓመት በፊት አስቀድሞ እግዚአብሔር ያውቀዋል። አንቺን፣ አንተን፣ እኔን እግዚአብሔር ያውቀናል። ምርጫችንንም ያውቃል። እልከኝነታችንን ያውቃል። ትህትናችንን ያውቃል። ለዚህም ነው ሲመክር እኔ ይኸውልህ ሁለት መንገድ በፊት ያስቀምጫለሁ። አንዱ ህይወት ነው፣ ሌላኛው ሞት ነው። እኔ የምመክርህ ህይወትን እንድትመርጥ ነው።
አትምረጥ ያኛውን ይላል። ግን እምቢ ብሎ ሰው እስራኤል እምቢ ብሎ እንዳልበትንህ ከነዓናውያንን ምድራቸውን ላንተ እንደሰጠውህ ባለመታዘዛቸው ከነዓናውያንንም እንዳጠፋኋቸው አንተን ደግሞ በምድር ላይ እንዳልበትንህ፣ በአሕዛብ ምድር እንዳልበትንህ፣ ርስት አድርጌ ከሰጠው ምድር እንዳልነቅልህ ታዘዘኝ፣ እልከኛ አትሁን፣ ትእዛዛቴን ስርዓቴን ተከትለህ ኑር ብሎ እየነገራቸው እምቢ አሉ። እሱ የመከራቸው ሌላ፣ በእምቢታ ያደረጉት ሌላ። ስለዚህ ምን አለ? አንተ አንገተ ደንዳና እልከኛ እንደሆንክ አውቃለሁ አለ። ወገኖቼ ሰው የሚጠፋው እግዚአብሔር ለቁጣ ስለፈጠረው አይደለም። ሰው የሚጠፋው በራሱ ፍላጎት የራሱን መንገድ ስለሚሄድ ነው። እንኳን በሰው ላይ በእግዚአብሔር ላይ እንኳን ስለሚያምፅ ነው፣ እልከኛ ስለሆነ። ይሄ ደግሞ የተለመደ የእግዚአብሔር ሕዝብ ባህሪ ነው። ወደ መንፈሳዊ ብስለት እና እውነተኛ እድገት እስኪመጣ ድረስ ይጠብቀን ከዚህ ጌታ ይጠብቀን ከዚህ። ለዚህ ነው ክርስትና ሄዶ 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 ክርስትና ምን ይሆናል መሰላችሁ? እኔና ቤቴ ግን ይሆናል። ማለት ሄዶ ሄዶ ሁሉም ቢብል ጌታ ሆይ እኔና ቤቴ ግን እግዚአብሔርን እናመልካለን ወደ ማለት የሚወርድ ይሆናል። ብዙዎች እማይድኑት እግዚአብሔር እንዳይድኑ ስላደረገ ሳይሆን ጠባቧን መንገድ ስለማይፈልጓት ነው። በቃ ግልጽ ነው ምላሹ። ጠባቧን መንገድ አይፈልጓትም። ሉቃስ ምዕራፍ 13 ከቁጥር 23 ጀምሮ ያለውን አንስቼ ለመጨረስ እሞክራለሁ የዛሬ ናስ። ሉቃስ 13 23 ጀምሮ ምን ይላል? አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን አለው። ጌታ ኢየሱስን ነው የሚጠይቀው አንድ ሰው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ። የመዳን መንገድ ምንድን ነው አለ ጌታ? ጠባብ። ከዛስ በዚህ በጠበበው መንገድ ለመግባት ተጋደሉ፣ ታገሉ። አብዛኛው የሚገፋን ወደ ሰፊው መንገድ ነው። ያለ ጭንቀት በሚካሄድበት መንገድ ላይ ነው። የፈለጉትን እየቀመሱ እየጎረሱ፣ የፈለጉትን እየተቀቡ እየለበሱ፣ የፈለጉትን እየተናገሩ እየሆኑ የሚኖርበት መንገድ ላይ ነው አብዛኛው መሄድ የሚፈልገው። በዚህ ምክንያት አይድንም። እናንተ ግን አለ ጌታ በጠባቧ በር ለመግባት ተጋደሉ። እግዚአብሔር ዓይናችን ይክፈት። የእግዚአብሔር ሕዝብ እግዚአብሔር አምላክ የኔና የእናንተን ዓይናችንን ይክፈት። ጠባብ ደጅ ላይ ለመግባት ብዙ ጊዜ ትግል አለ። ጠባብ ከመሆኗ የተነሳ ሰው ተጋፍተው ካልሆነ አያገኛትም። የመንግስተ ሰማያት መንገድ የህይወት መንገድ ጠባብ ናት። በሰፊው መሄድ ከፈለግን የህይወትን ጉዳይ ችላ ብለናል። በምርጫችን የተሳሳተውን መንገድ መርጠናል። የእግዚአብሔር ቃል ነው የሚለው። ተጋደሉ ይልና አያይዞ ምን አለ? እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ብዙዎች ወደ መዳን መግባት ይፈልጋሉ፣ ወደ ዘላለም ህይወት መግባት ይፈልጋሉ፣ ግን አይችሉም። ለምን? ጠባቧን መንገድ አይፈልጓትም። ስርዓቱን አይፈልጉትም። ዲሲፕሊኑን አይፈልጉትም። በመርህ መኖሩን አይፈልጉትም። የእግዚአብሔር ቤት የስርዓት ቤት ነውና ይለዋል ሐዋርያው ጳውሎስ። ቤቱም የእውነት አምድና መሰረት ነው ይለዋል ሐዋርያው ጳውሎስ። አሁን ይሄ ሰው ጌታን ሲጠይቅ ጌታ ጥቂቶች ናቸው የሚድኑት፣ ብዙዎች ናቸው የሚድኑት ለሚለው ጥያቄ አዎ ጥቂቶች ናቸው፣ አዎ ብዙዎች ናቸው ብሎ ከመመለስ ጌታ ምን እያለ ነው የሚነግረው? አይ ምክንያቱን ላሳይህ ለምን እንደማትገቡ፣ ለምን ሰዎች እንደማይገቡ ምክንያቱን ላሳይህ። እየፈለጉ ነው ሰዎች የማይገቡት። ፍላጎት ተግባር ከሌለው ዋጋ የለውም ወገኖች። ለዚህ ነው ተግባራዊ ክርስትና በሚባለው መጽሐፍ በያዕቆብ መጽሐፍ ውስጥ እምነት በተግባር ነው የሚገለጠው ይላል። በመርህ በመኖር ነው የሚገለጠው። መርሃችን ደግሞ የሕያው እግዚአብሔር ቃል። አሜን ወገኖች፣ መርሃችን የሕያው እግዚአብሔር ቃል ነው። አይችሉምም። ከዛስ እነዚህ ሰዎች የሚያደርጉትን ተመልከቱ። ባለቤቱ ተነስቶ በሩን ከቆለፈ በኋላ ማን? ባለቤቱ የሰራዊት ጌታ እግዚአብሔር፣ የእግዚአብሔር መንግስት ንጉስ፣ የሰማይና የምድር ንጉስ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። ከባድ ነው። ለምንድን ነው አላውቃችሁም ያለው? በሯ ያቺ ጠባቧ በር ክፍት ሳለች ተጋፍቶ መግባት ሲቻል ሳለ ያኔ ግቡ ቢላቸው አንችልም ስላሉ አይሆንም ስላሉ ጊዜው ሲደርስ በሯን ቆለፋት ማለት ነው። በሯን ከዘጋ በኋላ አሁን መግባት ፈልገው በውጭ ቆመው እያንኳኩ ጌታ ሆይ ክፈትልን ክፈትልን ብለው ሲሉት ከወዴት እንደሆናችሁ አላውቅም። መግባት በሚገባ ጊዜ፣ ጠባቧን መንገድ መምረጥ በሚገባ ጊዜ፣ በቅንነት በእውነት በጽድቅ መኖር በሚገባ ጊዜ እምቢ ስላላችሁ አሁን እኔም በሩን አልከፍትም አላውቃችሁም። ተመልከቱ፣ በሩን በጊዜው ክፍት በሆነ ጊዜ በትክክል አለመጠቀም በተዘጋ ጊዜ እንዳይከፈትልን ያደርገዋል። በቃ ተዘግቶ ይቀራል። ከዚያ እንደዚህ ያሉት ከወዴት እንደሆናችሁ አላውቅም ማለት በጠባቡ መንገድ ውስጥ አልነበራችሁም እላችኋለሁ ማለት ነው። እናንተ እኮ ሰፊዋ መንገድ ላይ ነበራችሁ። ዛሬ ምንድን ነው የምትሉ ያላችሁት? ጠባቡን ምረጡ እያልኳችሁ እኮ ሰፊውን መንገድ መርጣችኋል። ምንድን ነው የምትጠይቁኝ እላችኋለሁ፣ አላውቃችሁም እላለሁ። ቁጥር 26 በዚያን ጊዜ በፊትህ በላን ታያላችሁ ወገኖች። በዚያን ጊዜም በፊትህ በላን ጠጣንም። ጌታ ሆይ እንዴ በፊትህ ቁጭ ብለን ስንበላ አልነበረም እንዴ? ቃልህን ስንበላ አልነበረም እንዴ? ቤተ ክርስቲያን አልነበርንም እንዴ? አልሰበክንም እንዴ? አልዘመርንም እንዴ? አልመሰከርንም እንዴ? በአደባባያችንም አስተማርህ ልትሉ ትጀምራላችሁ። በጠባቧ ደጅ መግባትን ትታችሁ የሚያስፈልገው በጠባቧ ደጅ ውስጥ መግባት ሆኖ ሳለ እናንተ ግን ለመዳናችሁ እንደ መረጃ የምትቆጥሩት፣ እንደ ማስረጃ የምትቆጥሩት፣ ተቀባይነት ያለው ነገር አድርጋችሁ የምትመለከቱት ምኑን ነው አለ? በእኔ ደጅ ቁጭ ብላችሁ መብላታችሁን፣ አደባባያችሁ መስበኬን፣ እነዚህ ማለት መቁጠር አለባችሁ የተባልነው ሌላ፣ የምንቆጥረው ሌላ ማለት ነው። ሀገራችን ማሞ ሌላ መታወቂያው ሌላ እንደሚባለው ጌታ ያስበን። አስተማርክ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ አመፀኞች ከኔ ራቁ ይላችኋል። ሰውየው የጠየቀው ሌላ፣ ጌታ የሚመልሰው በዝርዝር የሰውን እውነተኛ ማንነት። ወገኖች፣ ክርስትና በጠባቧ መንገድ መግባት ነው። ጠባቧን በር መከተል ነው። ይሄ ጠባቧን በር መከተል ታዲያ ቤተክርስቲያን ስንመጣ ስንመጣ አይደለም፣ በዛ ጊዜ ብቻ አይደለም። ከቤተ ክርስቲያን ውጪ ባለን በማህበራዊ ግንኙነት ውስጥ፣ በትዳራችን ውስጥ፣ በስራ ቦታ ሰው ሲያየን ሰው ሳያየን እግዚአብሔር እኔና እናንተን በሚያይባቸው የህይወት መስኮች ሁሉ ውስጥ ለእግዚአብሔር ተለይተው በጠባቧ መንገድ እንደሚኖሩ፣ ዳግም እንደተወለዱ፣ በእግዚአብሔር ቃል እውነት እንደሚመሩ ክርስቲያኖች መመላለስ ነው። እነዚህ ናቸው የሚድኑት። እነዚህ ናቸው የዘላለም ሕይወት ወራሾች። እግዚአብሔር ዓይናችን ይክፈት። ስለዚህ አመፀኛ የተባሉ ያመጹበት ነገር ስላላቸው እንጂ አመፀኛ አርጎ እግዚአብሔር ስለፈጠራቸው አይደለም።
የተዘረጋውን የምህረት እጅ አምፀው የገፉ፣ ያሳያቸውን የመዳን መንገድ አንፈልግም ብለው ሰፊውን መንገድ የተከተሉ፣ የተዘጋጀውን ታላቅ ድግስ አንፈልግም ብለው ወደ ንግዳቸው፣ ወደ ስራቸው፣ ወደ ፍላጎታቸው የሄዱ፣ በምርጫቸው ወደዛ ስለሄዱ መጨረሻ ላይ የሚያጭዱትም የምርጫቸውን ውጤት ነው አለ ጌታ። ስለዚህ እግዚአብሔር ጻድቅ ነው። እግዚአብሔር ትክክል ነው። ጌታ የኔና የእናንተን ዓይን ይክፈት ወገኖች። በእውነት ምርጫችን ፈቃዱን መከተል እንዲሆን ይርዳን። ልባችን ከሰው ድብቅ እንደሆነ በእግዚአብሔር ፊት ድብቅ አይደለምና ለእግዚአብሔር የታመነ ማንነት ጌታ በእኔና በእናንተ ላይ ይፍጠር። እንጸልይ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ቃልህ እውነት እናመሰግንሃለን። ጌታ ሆይ፣ የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል ቃልህ። ለምን እንዳልተመረጡ ስንመለከት ድካሙ ሁሉ የሰው ነው፣ ጉድለቱ ሁሉ የሰው ነው፣ ያንተ አይደለም። አንተማ ምን ያላደረግከዋል? ልጅህን እስከ መስጠት ወደድክ፣ መስቀል ላይ እስከ መሞት ድረስ ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም አልክ። አቤቱ ጌታ ኢየሱስ፣ ሕይወታችንን ላንተ ሰጥተን የቀረውን ዘመናችንን አንተን አክብረን ሰዎችን ጠቅመን የምንመላለስ እንሆን ዘንድ እያንዳንዳችንን በጸጋህ እንድትረዳን እንለምናለን። በጌታ በኢየሱስ ክርስቶስ ያው ስም ስምህ የተባረከና የተመሰገነ ይሁን። ጌታ እግዚአብሔር ሆይ፣ በዚህ ያሉ ወገኖቼ፣ በዚህ የሌሉ ወገኖቼ፣ በምድር ዙሪያ ያሉ ስምህ የተጠራባቸው ጌታ ሆይ፣ በቤትህ ያሉ በስምህ የተጠሩ፣ ቃልህ እንደሚናገረው ልብስ ሳይለብሱ የተቀመጡ፣ ለአንተ ሳይለዩ የተቀመጡ፣ ጊዜው ከመምሸቱ በፊት እጅና እግር ታስሮ ወደ ውጭ ከመጣሉ በፊት ከአንተ ጋር የሚስማሙበትን ጌታ ሆይ ጸጋ እንድትሰጣቸው እንድትቀሰቅሳቸው በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ እግዚአብሔር የዘላለም አምላክ፣ ከቸልተኝነት፣ ከአንገላታችነት፣ ከእልከኝነት፣ ከገዳይነት ጠብቀን። አቤቱ እኛንም ጌታ ሆይ ሊገሉ ከሚጠብቁን፣ ሊያንገላቱ ከሚፈልጉን፣ ወደ ቸልተኝነት ሊስቡን ከሚተጉ በጌታ በኢየሱስ ክርስቶስ ስም አድነን። እኛንና ልጆቻችንን፣ ትዳራችንን፣ የሰጠህንን ተልእኮ፣ የሰጠህንን አደራ፣ ቤተ ክርስቲያንህን በጌታ በኢየሱስ ክርስቶስ ስም ላንተ አደራ አሳልፈን እንሰጥሃለን። በኢየሱስ ክርስቶስ ስም ጌታ ሆይ ምድራችንን ኢትዮጵያን፣ ኤርትራን፣ የምንኖርባትን ይህችን ምድር በኢየሱስ ስም ባርካቸው። አቤቱ እግዚአብሔር ሆይ እግዚአብሔርን መፍራት በሁሉ ስፍራ ይሰለጥን ዘንድ እንለምንሃለን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ጌታ ሆይ ስለሰማህን፣ ሁልጊዜ ስለምትሰማን፣ ከእስትንፋሳችን ይልቅ ቅርባችን ስለሆንክ ከፍ ከፍ እናደርግሃለን። ሳምንቱን አንተ ተቆጣጠር። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን።